በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። በዓሉ የሰላም፣ የጤና፣ የበረከት ይሁንልን። ለዛሬው ዕለት በሰላም እንዳደረሰን ደግሞ እንዲሁ ከቁጥር ሳንጎል በሚቀጥለው ዓመት በሰላም አድርሶን ለማመስገን ያብቃን። ጓደኞቼ፣ አንድ የሰማሁትን ታሪክ ነው የምነግራችሁ። ጓደኛችን ናት፣ ባለትዳር ነች፣ ልጅ አላቸው። ባሏ የ truck driver ነው፣ እሷ ደግሞ እንዲሁ part time ትሰራለች እና ባሏ ወደ ያው truck ኡን ይዞ ወደ ስራ ቦታ በሄደበት ጊዜ ታመመች። እቤት ደግሞ እንክብካቤ የሚያስፈልጋት ልጅ አለች፣ ትንሽ ልጅ፣ እና በጣም ከባድ ሁኔታ ውስጥ ነበረች ማለት ነው ያቺ ልጅ። እና ባሏ መጣ። ያው ታውቃላችሁ፣ 2 ሳምንትም ሊሆን ይችላል፣ አንድ ሳምንትም ሊሆን ይችላል፣ ቆይተው ነው የሚመጡት truck driver ኦች። እና ሲመጣ ደግሞ እሱም ተያዘ ማለት ነው። እሱም ተያዘ እና የእነሱን ታሪክ ስሰማ የእኛን የ2017 18 አካባቢ የነበረንን ነገር አስታወሱኝ። ባለቤቴ በእርግጥ የ truck driver አይደለም፣ መሀንዲስ ነው። እና አንድ ወቅት ምን አይነት ህይወት ነበረን መሰላችሁ? ጠዋት ልጆች ከመነሳታቸው በፊት ወደ ስራ ይሄዳል፣ ማታ ደግሞ ከተኙ በኋላ ይገባል ማለት ነው። እና ልጆቼ "Where is ባባ? ማማ፣ ባባ የት አለ?" እያሉ ሁልጊዜ ይጠይቁኝ ነበር ማለት ነው። ከዛ በኋላ ምንድን ነው ያደረግኩት? ይሄ ነገር በዚህ መቀጠል የለበትም ብዬ ወሰንኩኝ። የምንኖርበት ቤት ሰፈሩ በጣም ለሁሉ ነገር የተመቻቸ ነው፣ ግን መምረጥ ነበረብኝ። አባታቸው ከልጆቼ ጋር ጊዜ እንዲኖረው ማድረግ አንደኛው ምርጫ የነበረ፣ ወይም ደግሞ እዛው በቃ እሱ ጠዋት ወጥቶ ማታ እየገባ ልጆቹን ሳያገኝ መኖር ነበረ ማለት። ስለዚህ ሁለተኛውን ምርጫ ትቼ ወደ ስራ ቦታው ቀረብ ማለት አለበት ብዬ ወሰንኩኝ እና 10 ደቂቃ ርቀት ላይ ሆንኩኝ ማለት ነው። እና እንደዛ በማድረጌ ባለቤቴ ለትራንስፖርት ያወጣ የነበረውን ጊዜ ከልጆች ጋር አብሮ ለመጫወት፣ ለማሳለፍ እድል ሰጠው ማለት ነው። እና ምን ልላችሁ ፈልጌ ነው፣ የእነዚህን የነገርኳችሁን ሰዎች ታሪክ የምነግራችሁ ባለቤቶቻችሁ truck driver ኦች ሆነው ወይም ደግሞ ሌላም profession ኖሯቸው ረጅም ሰዓት ወይም ረጅም ቀናት ወራትም ሊሆን ይችላል ከቤት እየወጡ ብዙ ጊዜ የሚያሳልፉ ከሆነ ይሄንን ነገር መቀየር የምትችሉት እነሱ ልክ እኛ ከልጆቻችን ጋር ጊዜ ማሳለፍ እንደምንፈልገው ሁሉ እነሱም ይፈልጋሉ። ግን ይሄንን ነገር እንዴት ልቀይረው ብላችሁ የምታስቡና ዘዴ የምትቀይሱት እናንተ ሚስቶች ናችሁ። ስለዚህ በምን ምክንያት ልቀይረው፣ እቤት ውስጥ ሆኜ ምን ልስራ፣ ምን ላግዘው ለምትሉ ሰዎች website ኤ ላይ click እያደረጋችሁ ዛሬ 8 PM ላይ።